ሰላም፣ እንዴት ናችሁ? እንኳን ወደ ትርሲት weight loss journey በሰላም መጣችሁ። እኔን ለማታውቁኝ፣ አዲስ ለሆናችሁ ትርሲት እባላለሁ። አንድ ዓመት ባልሞላ ጊዜ ውስጥ 26 ኪሎ ቀንሻለሁ ማለት ነው። ይህንንም የክብደት የመቀነስ ጉዞዬን ለእናንተ እያጋራሁ ነው። አዲስ ለሆናችሁ በተለይ እናቶች፣ እኔም እናት ነኝ። እናት ሆነን ከወሊድ በኋላ የመጣ ውፍረትን እንዴት ማጥፋት እንችላለን፣ እንዴት መቀነስ እንችላለን እና ብዙ diet ኦችን post አደርጋለሁ። እሱን መከታተል ትችላላችሁ። Subscribe እና የደውል ምልክቷን በመንካት የኔ ቲዩብ ተከታታይ ይሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት ርዕስ የብዙዎቻችሁ ችግር ነው ብዬ አስባለሁ። ኢንስታግራም ላይ message ታደርጉልኛላችሁ፣ ቲክቶክ ላይ ትጠይቁኛላችሁ። ለምንድን ነው ኪሎዬ ያልቀነሰው? Diet አረጋለሁ፣ exercise አረጋለሁ፣ ግን ኪሎዬ እየቀነሰ አይደለም እያላችሁ ነው። ኪሏችሁ የማይቀንስበትን ስምንት ነጥቦችን ይዤ መጥቻለሁ። ይጠቅማችኋል ብዬ አስባለሁ። ተከታተሉኝ፣ ከኔ ጋር አንድ ላይ እንቆያለን ማለት ነው። ዛሬ ይዤላችሁ የመጣሁት ርዕስ የርዕሱ የብዙዎቻችሁ ጥያቄ ነው ብዬ አስባለሁ። ለምን ክብደቴን አልቀነስኩም? Exercise ሰራለሁ፣ diet አረጋለሁ፣ ግን ኪሎ እየቀነሰ አይደለም ትሉኛላችሁ። ብዙ message እያረጋችሁልኝ ነው። የማትቀንሱበት ብዬ ያሰብኳቸውን ስምንት ነጥቦች ይዤላችሁ መጥቻለሁ። እነዚህን ነገሮች ካስተካከላችሁ በደንብ ትለወጣላችሁ ብዬ አስባለሁ። የመጀመሪያውና ዋነኛው ነገር በጣም ትንሽዬ ምግብ ነው የምትጠቀሙት ማለት ነው። በቀን ውስጥ አንድ የምትመገቡ ሰዎች አላችሁ። በቀን ሶስቴ diet የምትጠቀሙ ሰዎች አላችሁ። ግን የምትመገቡት የምግብ አይነት ከእናንተ calorie consume ማድረግ ካለባችሁ የምግብ አይነት ጋር እኩል ነው የሚለውን ነገር እያያችሁ አይደለም ማለት ነው። ይህንን ነገር ማየት አለባችሁ። ምክንያቱ የሚጠቅማችሁ እናንተ በኪሏችሁ መጠቀም ያለባችሁ የካሎሪ መጠን ሊኖር ይችላል። አሁን ለምሳሌ እኔ 54 ኪሎ ነኝ። መጠቀም ያለብኝ የካሎሪ መጠን 1500 ካሎሪ ነው። ከዛ ያነሰ 700፣ 600 የምጠቀም ከሆነ ሰውነቴን እያስራብኩት እያደከምኩት ነው እየመጣው ያለሁት እንጂ ኪሎ ለመቀነስ በጣም ያዳግተኛል ማለት ነው። አንዳንዴ በቂ በቂ ኪሎ እንቀንሳለን በሆነ diet 10 ኪሎ 5 ኪሎ ተብለን 2 ኪሎ 3 ኪሎ የምንቀንስበት ምክንያት ያ ነው ማለት ነው። እና calorie calculation በጣም ያስፈልጋል። ሁለተኛ ርዕሴን ብዬ ያሰብኩትኝ እንደዚሁ ነው፣ ከካሎሪ ጋር ይሄዳል። መጠቀም ከሚገባን ካሎሪ በላይ እየበላን ነው ማለት ነው። እሱም ማለት በቀን እኔ የሚያስፈልገኝ 1500 ነው። ከ1500 በላይ ከተመገብኩኝ ወፍራለሁ ማለት ነው። ወደ ውፍረት ነው የሚሄደው ወይም ሰውነቴ እዛው ላይ stable ሆኖ stuck ያደርጋል ማለት ነው። ያንን ነገር መቆጣጠር የምችለው ራሴና ራሴ ነኝ ማለት ነው። እና calorie calculation ኣችሁን በጣም የሚጠቅም app አለ። እኔንም የጠቀመኝ Calogram ይባላል። ያንን app App Store ላይ ሄዳችሁ በማውረድ ይጠቅማችኋል ብዬ አስባለሁ። በጣም effective ነው። ለውጥ ታመጡበታላችሁ። ለእኔም ያሳወቀኝ በጣም ብዙ ነገር ነው። እታች description ላይ ያስቀምጥላችኋለሁ። በእሱ calculate በማድረግ በቀን ውስጥ ምን ያህል calorie consume ማድረግ እንዳለባችሁ ይነግራችኋል ማለት ነው። በጣም ይረዳችኋል ብዬ አስባለሁ። እና diet ኣችሁን ደግሞ መምረጥም በዚሁ የተያያዘ ነው። ምክንያቱም ኪሏችሁ የሚያስፈልገውን የካሎሪ መጠን የያዘ diet ከሆነ ለእናንተ effective ነው ማለት ነው። ያ diet ያስቀንሳችኋል ማለት ነው እና diet ን መምረጥ እንደዚሁ አንደኛና ወሳኙ ነገር ነው። ሶስተኛ ብዬ ደግሞ የማስበው የምግብ ምርጫችን፣ የብዙዎቻችን የምግብ ምርጫ እኔ ድንች ወጥ ወዳለው፣ ድንች ወጥ በጣም በላለው፣ እኔ ስጋ ወጥ ወዳለው፣ ጥሬ ስጋ ወዳለው፣ በጣም በላለው የምትሉኝ ሰዎች አላችሁ። ግን የምግብ ምርጫችን healthy አይደለም ማለት ነው። ድንች ወጥ በራሱ carb ነው። እንደዚሁ ስጋም ደግሞ በቀን ውስጥ ከሚያስፈልገን ነገር በላይ ቅድም እንደተናገርኩት ከካሎሪ መጠናችን ካለፍን ያ ነገር ለእኛ ከጠቀሜታው ይልቅ ወደ ጎጂ ነገር ይሄድብናል ማለት ነው። እና vegetable ኦችን ብናበዛ፣ አትክልቶችን ብንመገብ ለእኛ ራሱ በጣም ጠቀሜታ ነው። ምክንያቱም ሰውነታችን በውስጡ የሚያስፈልጉት nutrient ኦች አሉ። እነዛን nutrient ኦች ሊያሟሉልን የሚችሉ ፕሮቲን፣ ፋይበር መጠቀም አለብን ክብደት ለመቀነስ ማለት ነው። እነዚህን ነገሮች ከተመገብን ካደረግን በደንብ ኪሏችን ይስተካከላል ማለት ነው። የምግብ ምርጫችንንም እንደዚሁ ማስተካከል ይገባናል። እስቲ የምመገበው በቀን ውስጥ ምንድን ነው ብላችሁ ምግባችሁን እስቲ arrange አድርጉ፣ አስተካክሉ እና ምግባችሁ ውስጥ መግባት ያለበት የፕሮቲን መጠን፣ የፋይበር መጠን እና የአንዳንዴም እኮ carb ም ያስፈልገናል። Healthy የሆነ carb ለምሳሌ እንደ peanut butter፣ እሱንም በትንሽ መጠን ማስገባት ይገባችኋል ማለት ነው። እሷን ነገር arrange አድርጓት፣ በደንብ ኪሏችሁ ይስተካከላል ማለት ነው። አራተኛ ብዬ የማስበው ውሃ አትጠጡ። ውሃ አለመጠጣታችሁ የሚያስከትለው ነገርን ልንገራችሁ። ውሃ በሰውነታችን ውስጥ ከኦክስጅንን ወደ blood circulation ኣችን እንዲተላለፍልን ያደርጋል። ካሎሪያችን እንዲቃጠልልን፣ የካሎሪ መጠናችን እንዲቃጠል የሚያደርገው ውሃ ነው እና ደግሞ energy ይሰጠናል። ያንን energy አጣን ማለት እየቀነስን አይደለም። ካሎሪያችን አልተቃጠለም ማለት እየቀነስን አይደለም እና በቀን ውስጥ ብንችል ከ4 ሊትር እስከ 2 ሊትር ውሃ መጠጣት አለብን ማለት ነው። ሌላኛው ደግሞ በቂ እንቅልፍ እያደረጋችሁ አይደለም። I know ብዙ ስራ ሊኖራችሁ ይችላል። የልጅ እናት ስንሆን ደግሞ እንቅልፍ ላናገኝ እንችላለን። ግን ባለችን ሰዓት ወይም በጊዜ በመተኛት እንቅልፋችንን ተኝተን ለነገ ጥሩ ቀን እንዲሆንልን፣ energized እንሆን፣ መስራት ያለብንን ስፖርት እንድንሰራ ይረዳናል ማለት ነው እና በቂ እንቅልፍ ዋናና ዋነኛው ነው ማለት ነው። ሌላ ደግሞ ብዬ የማስበው የብዙዎቻችሁ ችግር ነው ብዬ አስባለሁ። ቲክቶክ ላይም ትነግሩኛላችሁ። ስፖርት አልወድም እንደዚህ የሚባል ታሪክ የለም። ስፖርት አልወድም አይባልም። ምክንያቱም ኪሎ መቀነስ የሚፈልግ ሰው ስፖርት ቢወድም ባይወድም የግድ መንቀሳቀስ አለበት። በ diet ብቻ የፈለጋችሁት ጎላችሁ ላይ ልትደርሱ አትችሉም ማለት ነው። በ diet ብቻ እስከ 10 ኪሎ ምናምን lose ልታረጉ ትችላላችሁ እንጂ ከዛ በላይ ላትገፉበት ትችላላችሁ። ወደ normal አበላላችሁ ደግሞ ስትመለሱ ያ የቀነሳችሁት ኪሎ ይመለሳል ማለት ነው በ diet ብቻ ከሆነ። ስፖርት ግን ከሆነ አንድ ላይ diet እና ስፖርት ሲሆን ሰውነታችን እየጠነከረ፣ ይሄ በ diet የላላው ሰውነታችን እንደዚህ ጥንክር እያለ ወደምንፈልገው ወደ shape ኣችን ወደ አቋማችን ይመልሰናል ማለት ነው እና ስፖርት ግዴታ ነው። ስፖርትን ደግሞ ማድረግ የማትወዱ ሰዎች፣ በተለይ እኔ ሰራተኛ ነኝ ስራ አለብኝ የምትሉ ሰዎች እንትን ማድረግ፣ walk ማድረግ፣ ከሰዓታችሁ 30 ደቂቃ ቀደም ብላችሁ ከቤታችሁ በመውጣት እስከ መስሪያ ቤታችሁ ድረስ የ3 ብር የ5 ብር መንገድ ሊሆን ይችላል እኮ፣ ያችን መንገድ walk ማድረግ። ሌላኛው ደግሞ ቢሯችሁ ስድስተኛ፣ ሰባተኛ፣ አምስተኛ ፎቅ የሆናችሁ ሰዎች ሊፍትን አትጠቀሙ። በእንትን ሂዱ ሂዱ፣ ደረጃውን እንዳለ ውጡ። ደረጃ መውጣት ራሱ 1 ኪሎ የሚያስቀንስ ነገር ነው። ቤታችሁ ኮንዶሚኒየም የሆናችሁ ሰዎች፣ አፓርታማ የሆነ ፎቅ የሆነ ሰዎችም እንደዚሁ ሂዱ። በቃ ደረጃ መውጣት በጣም healthy የሆነና እንደዚሁ exercise ነው እና በቀን አንዴ ወይ ሁለቴ ያንን ደረጃ በመውጣት ትስተካከላላችሁ ማለት ነው። በቀናችሁ ውስጥ 20 ደቂቃና 30 ደቂቃ ለራሳችሁ walk ና በደረጃ ማድረግ ትችላላችሁ። ስፖርት የማትወዱ ሰዎች ማለት ነው። በዚህ ማካካስ ትችላላችሁ ማለት ነው። ሌላኛው ደግሞ ብዬ የማስበው routine ኣችን ተመሳሳይ ነው። የ exercise routine ኣችን፣ የ diet routine ኣችን አንድ diet የሆነ diet ካስቀነሰን ያቺ diet ላይ stuck እናደርጋለን። ነገም ልንቀይራት አንፈልግም። በቃ እሷን diet ነው የምጠቀመው ከነገ ወዲያም። ግን አንድ diet የሚያገለግለው ለ15 ቀን ነው። ከ15 ቀን በላይ አንድ ወር ከሄደ የማስቀነስ አቅሙ በጣም ይቀንሳል ማለት ነው። ከ15 ቀን በላይ ያለፈ ሲመጣ ያ ነገር 8 ኪሎ የሚያስቀንሰው diet ወይ 4 ኪሎ ወይ 3 ኪሎ ወይ 2 ኪሎ ሊሆን ይችላል lose የምናደርገው እና diet ኣችንን በየጊዜው update ማድረግ አለብን። ከ15 ቀን በላይ መጠቀም የለብንም አንድን diet። ምግባችንን መቀየር አለብን። ቁርስ ላይ ተመሳሳይ ቁርስ ማድረግ የለብንም። በየ15 ቀኑ በየሳምንቱ ብንችል ብንቀያየር የምግብ diet ኦቻችንን፣ የምሳ የእራቶቻችንን እየቀየርን፣ ምክንያቱም ያንን የ diet process አንድ ወር ሙሉ ሰውነታችን ለምዶ ሌላም አንድ ወር እንደዚህ ስንጨምርበት ከመቀነስ ይልቅ እዛው ቦታችን ላይ ቁጭ የማድረግ ባህሪ ያለው ሰውነታችን የመልመድ አለው። ስፖርትም እንደዚሁ ነው። ስፖርትም የሆነ ስፖርት ወዳችሁ እዛ ስፖርት ላይ ብዙ ጊዜ focus ስታደርጉ ሰውነታችሁ ያንን ስፖርት ይለምድና ተጨማሪ ነገር ይፈልጋል ማለት ነው። እኔም ያጋጠመኝ ነገር ያ ነው። እኔም body project በጣም እወድ ነበረ። Body project ን በጣም ብዙ ጊዜ ሰራ ነበር። ከዛ የሆነ time ላይ 66 ሆኜ እዛው 66 ላይ stuck አረኩኝ ማለት ነው እና ለምንድን ነው የማልቀንሰው ብዬ ራሴን ሳይ ለካ የምጠቀመው ስፖርት ሁልጊዜ body project ነው። ከዛ body project ን update አድርጌ ወደ Pop Sugar ቀየርኩት ማለት ነው። አመጋገቤንም ማታ ላይ ሰላጣ ማድረግ ጀመርኩኝ፣ ምሳ ላይ ብሮኮሊ ማድረግ ጀመርኩኝ። እንደዚህ vegetable ኦችን nutrient ኦችን ማብዛት ጀመርኩኝ። ያንን ሳስተካክል አታምኑም፣ በ15 ቀን ውስጥ 3 ኪሎ ምናምን lose አደረግኩኝ፣ በወር ውስጥ 1 ኪሎ ሳልቀንስ ማለት ነው። እና በጣም diet እና exercise ኣችንን በየጊዜው ብንችል በ15 እና በየወሩ update ብናደርግ። ሌላኛው ደግሞ ምግቦቻችንን አለመዝለል፣ ቁርስ መተው፣ እራት መተው የሚያስቀንሰን ይመስለናል። እራት መተው በተለይ የብዙዎቻችን ችግር ነው። እራት ካቆምሽ ትቀንሻለሽ፣ ግን ያ አይደለም ሚስጥሩ። እራት ስላቆምን አይደለም የምንቀንሰው። እራት ስላቆምን ሳይሆን የምንቀንሰው ጠዋት ላይ ቁርስ ላይ በጣም አይርባችሁም? እኔ እራት ባቆምኩ ሰዓት በጣም ይርበኛል ቁርስ ላይ ማለት ነው። ያንን ነገር ማስወገድ የምንችለው ደግሞ በምንድን ነው? እራት ላይ 12 ሰዓት እራታችንን መጨረስ፣ 11 ሰዓት መጨረስ። እነዚህን ስምንት ቁልፍ ነገሮች ካስተካከልን በደንብ ኪሎአችን ይስተካከላል፣ በደንብ lose እናደርጋለን ማለት ነው። እና እነዚህ ይጠቅሟችኋል፣ ኪሎ አልቀንስ ላላችሁ ሰዎች ይረዳችኋል ብዬ አስባለሁ። Next time ላይ ሌላ አዳዲስ የክብደት የመቀነስ ነገሮችን ይዤላችሁ እመጣለሁ። ርዕሶችን፣ ጉዳዮችን የምንወያቸው እንዳደርግላችሁ የምፈልጉት ነገር ካለ እታች comment ላይ አሳውቁኝ ማለት ነው። Subscribe ማድረግ እንዳትረሱ። አመሰግናለሁ። ደህና ሁኑ።